ያደረገባቸውን ሶስት የማስፋፊያ ፕሮጀክቶች አስመረቀ። በማዕከሉ የሚከናወኑ የማስፋፊያ ተግባሮች ሲጠናቀቁ ከስራ ፈጠራ ባሻገር የቴክኖሎጂ ሽግግርን ለማምጣት ትልቅ አቅም እንደሚኖራቸው ተገልጿል። አስናቀ ማርሸት ዝርዝር አለው።
ሰሚት ፓርትነርስ፣ አዲስ ጋዝና ፕላስቲክ ፋብሪካ እንዲሁም ዋንዛ ፈርኒሽንግስ የ286 ሚሊዮን ብር ወጪ ማስፋፊያ የተደረገባቸው ፋብሪካዎች ናቸው። ሰሚት ፓርትነርስ የግል ማህበር ኩባንያ መሰረተ ልማቶችን በማሟላት የኢንዱስትሪ ማዕከልን እየገነባ ይገኛል። ይህ ደግሞ መንግስት ከሚያስገነባቸው የኢንዱስትሪያል ፓርኮች ጎን ለጎን በግሉ ዘርፍ የሚከናወን እንቅስቃሴ ነው። መንግስት ከሚያደርገው የኢንዱስትሪ ማዕከል ግንባታ ባሻገር በግል ባለሀብቱ ዘርፍ የሚከናወኑ አነስተኛ የኢንዱስትሪ ፓርኮችን ምስረታ ትልቅ ሚና እንደሚኖራቸው የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳ አስረድተዋል።
ይሄ ልዩ የሚያደርገው አዲስ አበባ ውስጥ በእኔ እምነት አንዱ ኩባንያ ሪል ስቴት ኩባንያው ሪል ስቴቶች ቤት ለመኖሪያ ቤት ብቻ መስራት ሳይሆን ሪል ስቴት ለኢንዱስትሪ መስራት ይቻላል። ኢንዱስትሪ ቤቶችን ሰርተህ ከዛ በኋላ መንግስትን ፓርክ industrial park ያለው በዛ መልኩ ነው። ፓርኩን ከሰራ በኋላ ከዛ ውስጥ ፋብሪካ ያላቸው ሰዎች ገብተው እንዲያመርቱ ለማድረግ ነው። እያንዳንዱም ትልልቅ ሀብታሞች ትልልቅ የሆኑት እንደዚህ እያደረጉ ቢሰሩ በየቦታው ትልልቅ ፓርኮች ብቻ ይዘህ ሳይሆን ትንሾችም ኢንዱስትሪ center ኦች በየቦታው መቋቋም አለባቸው። በዛ በምሳሌ ይጠቀሳል ብለን እናምናለን።
በዚህ ማስፋፊያ የተካተቱት ዋንዛ ፈርኒሽንግ እና አዲስ ጋዝ ከ20 ዓመታት በፊት ከመንግስት ወደ ግሉ ባለሀብት የተዘዋወሩ ናቸው።
ሁለቱ ኩባንያዎች ዋንዛና አዲስ ጋዝ በ privatization የዛሬ 20 ዓመት አካባቢ ላይ የተገዙ ስለነበረ መሳሪያዎቻቸው ሁሉ ያለቁ ስለሆነ በየቦታውም ደግሞ ሌሎች የ privatization የተገዙ ሊኖሩ ስለሚችሉ እንደገና rehabilitate ተደርገው ወደሚቀጥለው የማይሄዱ ከሆነ ባሉበት ሊሞት ነው ማለት ነው። ስለዚህ ያደረግነው ያን የ rehabilitation ስራ ነው።
እንደ ዶክተር አረጋ ሀሳብ በመንግስት የሚከናወኑ የኢንዱስትሪያል ፓርኮች ግንባታ ወሳኝ የሚባሉ ናቸው። ከግንባታቸው ባሻገር ግን ገበያን መሰረት ያደረጉ ሊሆን እንደሚገባም ዶክተሩ አስገንዝበዋል።
ኢንዱስትሪ ፓርኮቹ፣ ትልልቆቹ ኢንዱስትሪ ፓርኮች ለሀገራችን በጣም አስፈላጊዎች ናቸው። የኔ personal opinion ከጠየቀኝ industrial ፓርኮች መተከል ያለባቸው መተከል የሚገባቸው ቦታ ላይ ነው። በኢንዱስትሪነታቸው ምን ማለት ነው? የተወሰነ የእርሻ አካባቢ ከሆነ እዛ አካባቢ መትከል አለ። ከተማ ስለሆነ ወይም ክልል ስለሆነ በስጦታ ጉብጉብ የምታደርጋቸው ነገሮች መሆን የለባቸውም ብዬ አምናለሁ።
ኢትዮጵያ ወደ ኢንዱስትሪ መር ኢኮኖሚ ለመግባት እያደረገች ላለው እንቅስቃሴ ሀገር በቀል ኩባንያዎችን መፍጠር ተገቢ መሆኑን የገለጹት ደግሞ የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ተካ ገብረ ኢየሱስ ናቸው።
ወደ ኢንዱስትሪ የምንሄደው አቅጣጫ አንዱ የሀገር ውስጥ ባለሀብቶችን በመደገፍ ወደዚህ ኢንዱስትሪ እንዲገቡ ነው። Contribution ኑ የ GDP ው ላይ የሚኖረው አስተዋጽኦ ራሱ ከፍ የሚያደርገው ነው። ኢንዱስትሪ ባደገ ቁጥር ለ GDP የሚኖረው አስተዋጽኦ ከፍተኛ ነው የሚሆነው። ከዛ ባለፈ ደግሞ ሰው ኃይል ይቀጥራል። ከውጭ የምናስገባቸው እቃዎች ራሱ substitute ያደርግልናል። Import substitution ይሆናል ማለት ነው።
የውጭ ምንዛሬ ከማስቀረት አኳያም ትልቅ አቅም ይኖረዋል። በመንግስት በኩል እነዚህን ሀገር በቀል የኢንዱስትሪ ማዕከላትን ከመደገፍ አኳያ እየተሰራ መሆኑንም ሚኒስተር ዴኤታው አክለዋል።
ነው የማበረታቻ incentive የምንለው አንዱ እንደው in case የሚያመርቱት ከውጭ የሚያስገቡት የተወሰነ እቃ እንኳን ቢኖር ከታሪፍ ቅነሳ የሚያገኙበት የ second schedule ተጠቃሚ የሚሆኑበት አለ። ወደ ኤክስፖርት ሲገቡ ደግሞ የተሻለ facility ይኖራቸዋል። የ voucher ተጠቃሚ ይሆናሉ። የሚያስገቡት እቃም ቢኖር ከቀረጥ ነጻ ይሆናል። ኤክስፖርትም ሲደረግ ምንም አይነት እቃ ታክስ ስለማይከፈልበት እሱም እንደ አንድ incentive ነው።
በአዲስ ጋዝና ፕላስቲክ ኩባንያ ውስጥ የፕላስቲክና የጋዝ ምርት ይመረታሉ። የካርቦን ዳይኦክሳይድ ጋዝ በአማካኝ 285 ኪሎ ግራም እንደሚመረትም ተገልጿል። የኦክስጅን ጋዝ ደግሞ በፊት በሰዓት 10 ኪዩቢክ ሜትር ሲያመርት የነበረውን ማሽን አቅም ከፍ በማድረግ 18 ኪዩቢክ ሜትር ለማምረት እንደተቻለ ታውቋል። ለዚህም ማስፋፊያ 56 ሚሊዮን ብር ወጪ ተደርጎበታል።